السلام عليكم ورحمة الله وبركاته። ድና የተከበራችሁ ሽታት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበልልኝ። ክርስቲያን ወገኖቼም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ ምኞቴ ነው ማለት ነው። እና ዛሬ የመጣሁት ነገር እንደምታውቁት ተፍቲሽ ተጀምሯል። አረቦቹም ተቀያይሯል። ወላሂ እኔ በጣም ጨንቆኛል ማለት ነው። በጣም ጨንቆኛል። የጨነቀኝ ለምንድን ነው? ሴትዮ ተቀይራለች። እኔ የምሰራው በትንሽ ብር ነው። ወላሂ ነው የምላችሁ፣ የምሰራው በትንሽ ብር ነው። በፊትም አሁን ከቀነሰችብኝ ቆይቷል። ለምን ትክክለኛ ስራ ስላላገኘሁኝ እንትን አልቀየርኩም ማለት ነው። እስካሁን አልቀየርኩም። ለምን ትክክለኛ ስራ ስላላገኘሁኝ መቀየር አልፈለግኩም። ሄጄን ወይ መጥፎ ስራ ካጋጠመኝስ በሚለው ቆይቼ ነበረ። አሁን ደግሞ በጣም ተቀያይራብኛለች። መላ ጠፍቶኛል ማለት ነው። አሁን ልሄድ ብላት እርግጠኛ ነኝ በአንዴ ነው ውጪ የምትለኝ። ለምን ሁኔታዋን ሳያት ሰው ሳይፈልጋቸው ሲቀር የሆነ የሚያሳየው ሁኔታ አለ አይደለ? እንደዛ አይነት ነገር ታሳይኛለች። እኔ ደግሞ በዚህ ጊዜ ወጥቼ ደግሞ መያዜ አይቀርም። ለምን ቤታችን ከዚህም በፊት ስለተሰበረ ብዙ ጓደኞችን ይዟቸዋል። እህቴንም እንደዛው ከልጇ ጋር ተይዛ ነበረ። ግን በአጋጣሚ ሆኖ እድሏ ስለተሳካላት አልሐምዱሊላህ በሰላም ሀገር ገብተዋል ማለት ነው። ቤታችን ተሰብሯል። ከዚህ በፊት ሄጄ ቤት ብቀመጥ ራሱ ወላሂ እያዛለሁ ስለማቅ ነውና በዱዓችሁ አትርሱኝ ማለት ነው። በተለይ ጥንቃቄ አድርጉ። በዚህ ጊዜ ብርን ቢቀንሱባችሁ እንዳትወጡ። እኔ ብር ቀንሳብኝ ይኸው እዚሁ ቁጭ ብያለሁ። አሁን ደግሞ እንዲቀንስ ትፈልጋለች ማለት ነው። በዛ በቀነስኩ ወላሂ እዚህ ሀገር በብዛት እንትን ከልጅ የሚሰሩ ሰዎች በትንሽ ነው የሚሰሩት። እንደዛው ነው የምሰራው ማለት ነው። ይሄ ነው ብላችሁ ትስቁብኛላችሁ። ስለዚህ አልነግርም። ስለዚህ በትንሽ ብር ነው የምሰራው። ቀንሻለሁ። በጣም ነው የቀነሰችብኝ። አሁን ደግሞ ሳያት ሁኔታዋ ተቀያይሮብኛል። የሆነ የምታሳየኝ ሁኔታ በፊት በጣም ጥሩ ነበረች። ስራው ቢበዛብኝም ምግብ ነው የምሰራው። ታውቃላችሁ፣ ምግብ የሚሰራ ሰው ቆሞ ነው የሚውለው። ብዙ ጊዜ ይደክመኛል። ግን አልሐምዱሊላ ደግሞ አሁን በጣም እየከበደኝ ነው ማለት ነው። አሁን ደግሞ እሷ ተቀያይራለች፣ በጣም እንትን ብላለች እና ከብዶኛል። ወላሂ ምን እንደማረግ ራሱ መፍትሄ ጠፍቶኛል። ወላሂ ምን እንደማረግ አላቅም። እና እስኪ እናንተም ጥንቃቄ አድርጉ። ቢቀንሱባችሁ አትውጡ። ለዚች ጊዜ እንትን በሉ ማለት ነው፣ አሳልፉ። እንደምንም ብላችሁ ቁጭ በሉ። በትንሽም ቢሆን ስሩ። እኔም በትንሽ እየሰራው ነው። አብዛኞቻችሁ ስራ ወጥታችሁ ልትያዙ ትችላላችሁ። ታውቃላችሁ እስር ቤት የሚሰቃዩ ወገኖቻችን ምን አይነት ሁኔታ ላይ እንዳለ ሁላችንም የምናውቀው ነው ማለት ነው። እና እኔም መላ ጠፍቶኛል። ዱዓ እንድታደርጉልኝ ነው። በብዛት ደግሞ በዚህ ጊዜ ይሄው ራስ በራሳችን እየጠቀሙ ነው እየተባለ ነው። ጓደኛ በጓደኛው እየጠቀመ በጣም አስቸጋሪ ጊዜ ነው። ሀገር ለመግባትም ፈልጌያለሁ። ደግሞ ወጥቼ እንትን ለመመዝገብ ፈልጌ ነበረ። አሁን ደግሞ እንትን ተፍቲሹ ስላለ ወይ የሄድኩ ቢይዙኝስ ብዬ ፈርቻለሁ። ለምን ብያዝም እኔ ሀገር ብገባ ደስ ይለኛል። ለምን ሀገር መግባቴ ስለምፈልግ፣ እስር ቤት ደግሞ ገብተው ይሄው እየተሰቃዩ ወገኖቻችን ግማሹ እየሞተ፣ ግማሹ ቆስሎ፣ ግማሹ የሆነ በሽታ ይዞት ነው ያለውና በጣም ያሳስባል። ወላሂ ለመሄድ የሚፈልግ ሰው ራሱ እስር ቤት ሲባል ምን አይነቱን ህይወት ላይ እንደሚያሳልፍ ስለሚያውቅ መግባት ስለማይፈልግ ነው። በዚህ ጊዜ ደግሞ ሁሉም መሮታል፣ ሀገር መግባት ይፈልጋል፣ ግን መንገዱ ስለተዘጋ ነው ማለት ነው። ዛሬ ደግሞ እንትን ሰኪና ቲዩብም ቪዲዮዋን አይቼ ነበረ። እሷም አደጋ ላይ ሁሉም አደጋ ላይ ነን እያለ ነው። እስኪ አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያደርግልን። እስር ቤት የሚሰቃዩትም አላህ ሱብሃነሁ ወተዓላ ይፈርጃቸው፣ እኛንም ባለንበት ቦታ አላህ ይጠብቀን። በጣም ከባድ ነው ጊዜው፣ በጣም ያስፈራል። ዱዓ ያስፈልጋል። አንድ ሆነን በአንድነት ወደ አላህ እንጩህ፣ ሁላችን በየሃይማኖታችን ማለት ነው። ባንሰዳደብ፣ በ comment ላይ ደግሞ ስሜትን አትጉዱ። በአላህ ወላሂ እኔ በቀደም የሆነ ቪዲዮ ሰርቼ የሰራሁት ደግሞ ስለ እስረኞች ነው። እኔ ወንድሜ ከተያዘ እስር ቤት ከገባ አሁን አመት አስቆጥሯል ማለት ነው። እስር ቤት ነው ያለው። እኔ ደግሞ ወላሂ በጣም ነው የሚሰማኝ። በቃ እኔ ለምን እስር ቤት ያሉትን ሳይ ካስ ወንድሜ ነው ትዝ የሚለኝ፣ ስሜታዊ ሆናለሁ ማለት ነው። እያለቀስኩ ነበርና ቪዲዮን ስሰራ ምን ወላሂ በብዛት ሰድባችሁኛል፣ በብዛት ማለት ነው። ግን ቪዲዮ አሁን comment ኡን አጥፍቼዋለሁ፣ ግን ሰድባችሁኛል። ምን እንዳጠፋው አላቅም። ግን አንድ ሰው ስሜቱን እንትን ብሎ እንትን እኔ ማስመሰል አልወድም።
ትክክለኛውን መንገድ ነው፣ ትክክለኛውን ነገር ነው የምናገረው እና እኔ ማስመሰል ስለማልችል خلاص በሰዓቱ እያለቀስኩ ነበረ። ቪዲዮን ለቀኩት። አብዛኞቻችሁ አትጨማለቂ፣ ምን አገባን፣ ሙሉውን ቤተሰብሽን ቢይዙት እኛን ምን አገባን ትላላችሁ። እንደዚህ ማለት ጥሩ አይደለም። የኔ ህመም ሊሰማችሁ ይገባል። ገባችኋ? የኔ ህመም ልትረዱኝ ይገባል። ልትረዱኝ ከቻላችሁ ካጠፋው ብትመክሩኝ፣ መክራችሁ ብትመልሱኝ ነው እንጂ ስድብ ማንንም አይመልስም ማለት ነው። እህቶቼ ይህንን ቪዲዮ ደግሞ ከወደዳችሁት በዱዋችሁ አትርሱኝ። ዱዓ እያደረጋችሁልኝ like share ም አድርጉ፣ አበረታቱኝ። ሀገር መግባት ስለምፈልግ ዩቲዩብ እንዲያድግልኝ ፈልጋለሁ። ሚዲያ ካወጣው አይቀር ዩቲዩብ ያድጎልኝ ሀገር ገብቼ ሀገር ያለውን ነገር ብዙ ትምህርቶችን የደከሙ ሰዎችን መርዳት ስለምፈልግ አግዙኝ። ዩቲዩቤን subscribe አድርጉ፣ like አድርጉልኝ፣ አበረታቱኝ። ከጎን የሆናችሁ ዩቲዩቤን ያሳድጉልኝ። እናንተ ድጋፍ ያስፈልገኛል ማለት ነው። ወገን ለወገን ደራሽ ነው እና ዩቲዩቤን subscribe አድርጋችሁ like ብታረጉኝ ከእናንተ የሚጎልባችሁ ነገር የለም ማለት ነው። ውድ እህቶች ቅን እንሁን። በቅንነት ገብታችሁ ዩቲዩቤን subscribe አድርጉልኝ፣ አበረታቱኝ። እህታችሁ ነኝ። ጥሩ ደረጃ ላይ እንደምታደርሱኝም ተስፋ አደርጋለሁ በእናንተ ማለት ነው። እና አብሽሩ፣ አላህ ይጠብቃችሁ በያላችሁበት፣ ሰላማችሁ ይብዛ። በጣም የምወዳችሁ፣ አላህ ሱብሃነሁ ወተዓላ ደግሞ ይውደዳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።